ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሒሳን ሪከርደስ ቤተሰቦች፣ ዛሬ አዲስ መረጃ ይዘንላችሁ መጥተናል። እሱም የደብረ ብርሃን ሙስሊም ነዋሪዎች ምርጫውን በተመለከተ እንግዲህ ፍትሃዊ ሆኖ እንዲቀጥል የአቋም መግለጫ አውጥተዋል። ቀጥታ የአቋም መግለጫቸውን ላሰማችሁ።
ስለሆነም ይደረጋል የተባለው የመጅሊስ ምርጫ በአንድ ወገን ብቻ እየተዘወረ በመሆኑ በጉዳዩ ላይ ከከተማችን አህሉ ሱናህ ወልጀማዓ ሙስሊም ማህበረሰብ ጋር ባደረግነው ስብስብ ወደፊት ይደረጋል ስለተባለው ሀገር አቀፍ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ምርጫን በተመለከተ ያወጣነውን የአቋም መግለጫ ከዚህ ደብዳቤ ጋር አያይዘን የላክን መሆኑን በትህትና እንገልጻለን። ከሰላምታ ጋር። ግልባጭ ለደብረ ብርሃን ሪጂኦፖሊታን ከተማ ከንቲባ ጽህፈት ቤት፣ ለደብረ ብርሃን ሪጂኦፖሊታን ከተማ ብልጽግና ጽህፈት ቤት፣ ለደብረ ብርሃን ሪጂኦፖሊታን ከተማ ፖሊስ ጽህፈት ቤት እንዲሁም ለደብረ ብርሃን ሪጂኦፖሊታን ከተማ የሃይማኖት ፎረም ደብረ ብርሃን፣ ለአማራ ክልል ሰላምና ደህንነት መምሪያ፣ ለአማራ ክልል የህዝብ ተወካዮች ምክር ቤት ባህር ዳር፣ ለኢትዮጵያ ሀገራዊ ምክክር ኮሚሽን ጽህፈት ቤት፣ ለዳና አህሉ ሱናህ ወልጀማዓ ዑለሞች ማህበር ዋና ጽህፈት ቤት፣ ለኢትዮጵያ ሰብአዊ መብቶች ኮሚሽን፣ ለሀገር አቀፍ የሙስሊሞች አቤቱታና ቅሬታ አቅራቢ ግብረ ኃይል አዲስ አበባ። ይደረጋል ስለሚባለው የመጅሊስ ምርጫ ከደብረ ብርሃን ከተማ ሙስሊም ማህበረሰብ የተሰጠ የአቋም መግለጫ። የእስልምና ሃይማኖት ላለፉት 1400 ዓመታት ያህል ከሌሎች እምነቶች ጋር በመተባበር ሀገርን የመገንባትና ለትውልድ የማሸጋገር አይነተኛ የሆነን ሚና ተጫውቷል። በማህበረሰቡ መካከል መልካም እሴቶች ይዳብሩ ዘንድ፣ መጥፎ ስነ ምግባሮች ይኮነኑ ዘንድ ትልቅ የሆነን አሻራ አሳልፏል። ለዘመናት ዑለሞች በይሁንታ ሲመራ የነበረው የኢትዮጵያ እስልምና ተቋማዊ መሪ ይኖረው ዘንድ ታስቦ በመጋቢት 4 1968 የኢትዮጵያ እስልምና ጉዳዮች ጉባኤ እንዲመሰረት ተደረገ። ይህም ተቋም በሂደት ስሙን ወደ ኢትዮጵያ እስልምና ጉዳዮች ምክር ቤት በመቀየር ዘርፈ ብዙ የሆኑ ተግባራትን ሲያሳልጥ ኖሯል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ደግሞ በአዋጅ 1207/2018 ህጋዊ እውቅና እንዲጎናጸፍ ተደርጓል። ሆኖም ግን ተቋሙን የመሰረተው የአህሉ ሱናህ ወልጀማዓ ሙስሊም ማህበረሰብ የተቋሙ ባይተዋር ከሆነ ዓመታት ተቆጥረዋል። ይባስ ብሎም እንደ ሀገር ተቋሙን በጉልበት የተቆጣጠረው ስብስብ ሱፍያዎችን ከመስጊድ የማፈናቀልና የማሳደድ እንዲሁም ህገ መንግስታዊ መብቶችን የማፈን ድርጊቶች በተለያዩ የሀገራችን ክፍሎች እየተፈጸሙ ይገኛሉ። በሌሎቹ የሀገራችን አካባቢዎች የተፈጠሩ ግርግሮች በከተማችን እንዳይከሰቱ የምንችለውን ሁሉ በማድረግ በመቻላችን እስካሁን ድረስ ለሌሎች አካባቢዎች ተሞክሮ ሊሆን የሚችልን እንቅስቃሴን እያደረግን ቢሆንም በወሃብያው ቡድን እየደረሰብን ያለው ትንኮሳና ማማለል የመስጊድ መዋቅሮችን የማፍረስና የመስጊዶችን ገቢዎች የመቆጣጠርና የውሸት ፕሮፓጋንዳ በእምነት ተቋማት ላይ የማስረጽ እንቅስቃሴዎች በህገ መንግስታዊ መብቶቻችን ላይ ስጋት ደቅኖብን ይገኛል። እንዲሁም መጅሊሱ ላይ ካሉ ግለሰቦች ጋር ተናቦ እየሰራ ያለውን ከአንድ ወገን የተዋቀረን የምርጫ አስፈጻሚ ቦርድ አካታችነትን ጨምሮና ሙስሊሙ ማህበረሰብ በጠቅላላ ስለ ምርጫው ሂደት ማንን እንደሚመርጥ ስለማያውቅ ያለበትን እንከኖች ያስተካክል ዘንድ አዲስ አበባ ድረስ ተወካዮቻችንን በመላክ ገንቢ ሀሳቦችን አቅርበናል። በምስራቃዊ የአማራ ክልል የሚገኙ ዞኖች የሚያስተባብር የምርጫ አስፈጻሚ ቦርድ እንዲቋቋም ብርቱ ጥረት አድርገናል። እንዲሁም ደሴ በተደረገው ስብሰባዎች ከሌሎች ወረዳዎች ጋር በመሆን እየደረሱ ያሉ የመስጊድ ውስጥ ውንብድናዎችና ኢሰብአዊ ድርጊቶችን በዝርዝር አስረድተናል። ነገር ግን ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስን መሰል ዑለማዎችን ገፍቶ ስልጣን የያዘው የወሃብያ ስብስብ ለራሱ የሚመቸውንና ቀሪ የሱፍያው መስጊዶችን የሚጠቀልልበትን የምርጫ ሰነድ አርቅቆ አሰፍስኮ እየጠበቀ ይገኛል። ይህንን የሚያስፈጽምለትን የምርጫ ቦርድ ያቋቋመ ሲሆን ከፌዴራል ጀምሮ እስከ ወረዳ ድረስ ሙሉ በሙሉ በሚባል መልኩ በአንድ ወገን የተጠቀለለ ቦርድን አቋቁሞ እንቅስቃሴዎችን እያደረገ ይገኛል። ብዙ ችግሮችን ይፈታል የተባለው የምስራቅ አማራ አካባቢ ዞኖችን መሪ የሚመራ የምርጫ ቦርድ ከሁለቱም ወገን እንዲዋቀር ቢደረግም ወደ ታች ወርዶ እንዳይሰራና ህዝቡ ሳያውቅ እስከ ወረዳ ድረስ በድብቅ የተሾመውን የምርጫ ቦርድ እንዲቀበል ወከባ በመፍጠር ስራ እንዲያቆም ተደርጓል። በመሆኑም እኛ የደብረ ብርሃን አህሉ ሱና ወልጀማዓ ሙስሊሞች ህገ መንግስታዊ መብቶቻችንን የማያፍን እስከሆነ ድረስ በምርጫው ለመሳተፍ ዝግጁ መሆናችንን እያሳወቅን የምርጫውን መሳተፍ የምርጫውን መሳተፍ ያመቸን ዘንድ ከዚህ በታች የዘረዘርናቸው ቅድመ ሁኔታዎች እንዲሟሉልን አበክረን እንጠይቃለን። አንደኛ፣ ከፌዴራል ጀምሮ በአንድ ወገንና የመጅሊሱን ፍላጎት የሚያስፈጽም የሆነው የምርጫ ቦርድ በአዲስ መልክ አካታች ሆኖ እንዲዋቀር እንጠይቃለን። አላሁ አክበር። ሁለተኛ፣ በመጅሊሱ አካላት የተዘጋጀው የምርጫ ማስፈጸሚያ ሰነድ አሁን ስልጣን ላይ ያለውን አስተሳሰብ ለማስቀጠል ታልሞ የተዘጋጀ በመሆኑ በአዲስ መልክ እንዲዘጋጅ እንጠይቃለን። አላሁ ሶስተኛ፣ ህዝበ ሙስሊሙ አስመራጭ ብሎ የወከላቸውን ቃለ መሐላ የፈጸሙ ሰዎችን ትተው በድብቅ ከላይኛው መጅሊስ ጋር በመመሳጠር በአዲስ ያዋቀሯቸውን አስመራጮች በህግ ተጠይቀው እንዲስተካከል እንጠይቃለን። አራተኛ፣ ከኦዲት በፊት የሚደረግ ምርጫ ወደፊት የሚመጣውን አመራር ባለዕዳ ሊያደርግ ስለሚችል አስቸኳይ የሆነ ኦዲት በገለልተኛ አካላት ተደርጎ ለህዝብ ይፋ እንዲሆን እንጠይቃለን። አምስተኛ፣ ሚያዝያ 23 2011 ክቡር ጠቅላይ ሚኒስቴሩ በከፈቱት ፕሮግራምና የሰላም ሚኒስቴሩ በተገኙበት በዑለሞች ከስምምነት የተደረሰበት የዑለሞች የመግባቢያ ሰነድ ያለምንም መሸራረፍ እንዲጸድቅና ከምርጫ በፊት ለህዝብ በሚዲያ ይፋ እንዲደረግ እንዲሁም የመግባቢያ ሰነዱ ቅጂ ለህዝብ እንዲሰራጭ በጥብቅ እንጠይቃለን። ስድስተኛ፣ መጅሊሱ ላይ ያሉ አካላት የምርጫውን እንቅስቃሴ ከሚያዛንፍ ማንኛውም ድርጊት እጃቸውን እንዲሰበስቡልን እንጠይቃለን። ሰባተኛ፣ አንዳንድ የፖለቲካ አጀንዳ የያዙ ሰዎች በምርጫ ስም ሆን ብለው ህዝበ ሙስሊሙን ለማበጣበጥና በጅሙዓ ሶላት ላይ የሚያደርጉትን ንግግር እንዲቆም በጥብቅ እንጠይቃለን። ከላይ የተዘረዘሩ ቅድመ ሁኔታዎች ከተስተካከሉ በኋላ የምርጫ ምዝገባ ቢያንስ ለተከታታይ 10 ቀናቶች እና ከዛ በላይ እንዲቆይ እንጠይቃለን። በመሆኑም ከላይ የዘረዘርናቸው ቅድመ ሁኔታዎች ሳይሟሉ የዋሃብያውን ሹመት ለማጀብ የተዘጋጀ ምርጫ ላይ ለመሳተፍ ዝግጁ አለመሆናችንን እየገለጽን፣ ለዘመናት የአምልኮ ስፍራ የነበሩ መሳጅዶቻችንን ከወረራ ለመከላከል ያመቸን ዘንድ ህገ መንግስቱ በፈቀደልን መሰረት የምንደራጅ መሆኑን እናሳውቃለን። እንዲሁም የመጅሊሱን በአዋጅ መጽደቅ ተደግፎ አዲስ አበባ አሰባስበን የላክነውን ህገ መንግስታዊ መብቶቻችንን ለማፈን አዲስ አስተሳሰብን ለመጫንና ህገ መንግስታዊ መብቶቻችንን ለማፈን እንቅስቃሴ የሚያደርጉ ግለሰቦችና ቡድኖችን ከድርጊታቸው እንዲታቀቡ እየጠየቅን፣ መንግስትም በመሰረትነው ተቋም እየደረሰብን ያለውን መገፋት ከግምት ውስጥ በማስገባት ለህገ መንግስታዊ መብቶቻችንን ከለላ ይሆን ዘንድ አበክረን እንጠይቃለን። አላህ ሀገራችንን ሰላም ያድርግልን። አሚን። ሐምሌ 20 2017፣ ደብረ ብርሃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።